በዚህ በኤፌሶን መጽሐፍ ላይ ዛሬ ዘመንን መዋጀትን በተመለከተ ዛሬ ጌታ ቢረዳን የማጠቃለያ ሀሳብ እናገራለሁ። ላለፉት ጊዜያቶች ዘመንን ስለ መዋጀት እየተመለከትን ነው። መጽሐፍ ቅዱሳችን የእግዚአብሔር ቃል የመነሻ ሀሳብ አድርገን የተነሳ ነው የመዝሙር 90 ነው። ሙሴ በምድረ በዳ በነበረበት ሰዓት ላይ የጸለየውን ጸሎት ነው። አስተምረኝ ብሎ የጸለየው ጸሎት፣ ዘመንን መቁጠር አስተምረኝ። መዝሙር 90 ቁጥር 12 ላይ መደበኛ አዲሱ ትርጉም ላይ እንደዛ ነው የሚለው። መደበኛ ትርጉሙ ዘመንን መቁጠር አስተምረኝ የሚል ሀሳብ። እነዚህን 4 ሳምንታቶች በዚህ ቃል ላይ ነበረን። ዛሬ የመጨረሻውን ሀሳብ የኤፌሶን መጽሐፍ ላይ ምዕራፍ 5 ላይ ገብተን እንመለከታለን። የኤፌሶን መጽሐፍ ምዕራፍ 5 ከቁጥር 14 ጀምሮ ያለውን አነባለሁ። የእግዚአብሔር ቃል እንደዚህ ይላል። ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነስ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙ፣ ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። በዚህ ክፍል ላይ ተቆጣጣሪ ሀሳቡ የምዕራፍ 5ን ከ1 ጀምረን እስከ ቁጥር 20 ወጥ የሆነ ሀሳብ ነው ያለው። በዚህ ወጥ ሀሳብ ውስጥ አንድ ቁልፍ ነገር እናገኛለን። ዘመኑን ዋጁ። ዘመኑ ክፉ ነውና ዘመኑ ምን በሉ? ዋጁ የሚል ቃል እንመለከታለን ማለት ነው። የጌታ ስም ብሩክ ይሁን። ባለፈው ጊዜያቶች ዘመን ምንድን ነው የሚለውን ተመልክተናል። ዘመን እንዴት ነው የሚቆጠረው? የጊዜ ቀመር እንዴት እንቁጠር? በሶስት ዋነኛ ነገሮች የግሪክ ሀሳብ ላይ ስንመለከት የግሪኩን ቃል ሶስት ዋነኛ የዘመን መቁጠሪያዎችን ተመልክተናል። አንደኛው አዮንስ የሚባለው ነው። አዮንስ ማለት ዘመን፣ ያለፈው፣ የአሁኑና የወደፊቱ። አንድን ነገር ለመረዳት እግዚአብሔር ከጊዜ ውጪ በጊዜ ውስጥ የሚሰራ አምላክ ነው። እኛ ግን ነገሮችን ለመረዳት የጊዜ ኮሪደር ወይም ጊዜ ያስፈልገናል። ትላንትና፣ ዛሬና ነገን በዚህ የጊዜ ቀመር ውስጥ ነው አንድን ነገር የምንረዳው። ስለዚህ አዮንስ የሚለው የግሪክ ቃል ዘመን የሚለው ትላንትናን፣ ዛሬንና ነገን የምንረዳበት ነው። ሁለተኛ ክሮኖስ የምንለው ነው። ይሄ ማናችንም የምንቆጥርበት የጊዜ calendar ነው። ከሰከንድ ጀምረን ሰከንድ፣ ሰዓት፣ ቀን፣ ዓመታት እያለን የምንቆጥርበት chronology የሚለው ቃል ከዚህ ነው የመጣው። ይሄ የጊዜ ቀመርን ወይም calendar ን የምንቆጥርበት ክሮኖስ ያመለክታል። በተለይ የመክብብ መጽሐፍ ላይ ስንሄድ season ኦችን ስንመለከት ክረምት፣ በጋ፣ በልግ አለ። ስለዚህ ክረምት ላይ season ኑን ካላወቅን የክረምት season የምን season ነው? የማረስ season ነው። ሰው በክረምት ውስጥ ማጨድን ካደረገ ከ season ኑ ጋር ይተላለፋል ወይም ከጊዜ ጋር ይተላለፋል። ጊዜ እኛ አናመጣውም። ጊዜ የራሱ ቀመር አለው። በጊዜ ውስጥ መጠቀም ነው እንጂ የምንችለው ጊዜ መለወጥ አንችልም። ክረምትን በጋ ማድረግ አንችልም። በጋን ክረምት ማድረግ አንችልም። ምንም እንኳ ክረምት opportunity ቢሆንም ዝናብ አለበት፣ ግን ተግዳሮትም አለበት፣ ብርድ። ስለዚህ ማንኛውም ጊዜ ከተግዳሮቱ ጋር እድል አለው፣ opportunity አለው። ስለዚህ ነው ዘመኑን ዋጁ ሲል በቀን ውስጥ ያለውን opportunity ወይም በጊዜ ውስጥ ያለውን እድል ለመጠቀም ከነተግዳሮቱ ዘመኑን ዋጁ የሚለን። ስለዚህ ይሄ ቁልፍ ሀሳብ ነው። ባለፈው ጊዜያቶች ይህን ተመልክተናል። እግዚአብሔር ማለት ከጊዜ ውጭ የሚኖር አምላክ ነው፣ ግን ይህንን ዓለም የሚያስተዳድረው በጊዜ ውስጥ ነው። ስለዚህ በጊዜ ቀመር ውስጥ የሚያስተዳድር አምላክ ይሄ ዘላለም የምንለውን በጊዜ ውስጥ ተንትኖ አስቀምጦታል። በጊዜ ውስጥ ነው ያስቀመጠው። ለምሳሌ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወደ ምድር መምጣት መጽሐፍ ቅዱስ ምን ይለናል? ዘመኑ በደረሰ ጊዜ፣ የኢየሱስ ክርስቶስ መምጣት ዘመኑ በደረሰ ጊዜ ተብሎ ተጽፏል። ስለዚህ እግዚአብሔር ልጁን የላከበት ዘመኑ በደረሰበት ጊዜ ነው። ጌታ ኢየሱስም በምድር በሚመላለስበት ሰዓት ላይ ዘመኖችና ጊዜዎች ሁሉ ለእናንተ የተመቹ ናቸው፣ ግን ማንም ሊሰራባት የማይችልበት ጊዜ ስለሚመጣ ቀን ሳለ አብ የላከኝን ስራ ልሰራ ይገባል ሲል ኢየሱስ እንመለከታለን። ስለዚህ ቀንን መለወጥ አንችልም፣ ዘመንን መለወጥ አንችልም። በዘመንና በጊዜ ውስጥ ግን መጠቀም እንችላለን። ይህንን እንግዲህ ከሐዋርያው ጳውሎስ የግል ሕይወት ተነስተን ደግሞ የመዝሙር 90ን ብቻ ሳይሆን ያየነው የፊልጵስዩስ መጽሐፍ ምዕራፍ 3ን ተመልክተናል። ዛሬ ደግሞ ትኩረት አድርገን የምናየው የኤፌሶንን መጽሐፍ ነው። የኤፌሶን መጽሐፍ ላይ አንድ ትልቅ ቃል አለ፣ መዋጀት የሚል ቃል አለ። መጀመሪያ እሱን ጥሬ ቃል እንፍታ። ዘመኑን ዋጁ ይላል። መዋጀት ምንድን ነው? መዋጀት የሚለው ቃል ምን ማለት ነው? በዚህ መዋጀት በሚለው ቃል ውስጥ አንደኛ በአንድ ወቅት በይዞታ ስር የነበረ፣ ከእጅ ወጥቶ ሌላ ባለቤት ባልሆነ እጅ የወደቀን ዋጋ ከፍሎ ማስመለስ ወይም እንደገና የራስ ማድረግ ነው። መዋጀት ማለት በአንድ ወቅት በይዞታ ስር የነበረ፣ ከእጅ ወጥቶ ሌላ ባለቤት ባልሆነ እጅ የወደቀ ዋጋን ከፍሎ ማስመለስ ወይም እንደገና የራስ ማድረግ ማለት ነው። ሶስት ነገሮች እዚህ ውስጥ አትመለከቱ? ሶስት ነገሮች እናያለሁ እኔ። አንደኛ ነፃ ማውጣት የሚለው ሀሳብ እዚህ ውስጥ አለ። ሁለተኛ ወደ ባለቤት መመለስ፣ እጅ ላይ ማስገባት። ሶስተኛ ተመልሶ ለራስ ጥቅም ወይም አገልግሎት ማዋል ነው። ከነዚህ ሶስቱ አንዱ ከጎደለ መዋጀት አይደለም። ለምሳሌ የራስ የሆነን ነገር ማስመለስ ብቻ መዋጀት አይደለም። የተመለሰው ነገር ነፃ መውጣት አለበት። አንዳንድ ጊዜ የእናንተ የሆነ ነገር ወጥቶ ግን በዕዳ ውስጥ ሊሆን ይችላል። በዕዳ ሊሆን ይችላል ወደ እናንተ የሚመጣው፣ ከነ ዕዳው ሊሆን ይችላል ወደ እናንተ የሚመጣው። ነገር ግን ከዕዳ ነፃ ማውጣት፣ ከዕዳ ነፃ ማውጣትና የራሳችሁ ማድረግ ብቻ አይደለም። የራሳችሁ ባደረጋችሁበት ደግሞ ለእናንተ ጥቅም መዋል አለበት። ከነዚህ ሶስቱ ከተነጣጠለ መዋጀት ትክክለኛውን ትርጉም አይዝም። የጌታ ስም ብሩክ ይሁን። ስለዚህ ነፃ የወጣ፣ በሁለተኛ ደረጃ ወደኛ የተመለሰ፣ በሶስተኛ ደረጃ ለራስ ጥቅም የዋለ ነገር ካለ ተዋጅቷል ማለት ነው። ለመዋጀት እነዚህ ሶስቱ ትልልቅ መርሆች ናቸው። ከነዚህ አንዱን ከሳተ መርሁን ይስታል ማለት ነው። ቀንን መዋጀት ለምን አስፈለገ? ቀንን መዋጀት ለምን አስፈለገ? አሁን የእኛ ቀመርና የእግዚአብሔር የቀን አቆጣጠር ቀመር ከሚለይበት አንዱ፣ ለምሳሌ እኛ ክፉና መልካም የምንለውን ቀን ከግላችን ተነስተን ነው። አንዳንድ ሰዎች Black Monday ይላሉ፣ Good Friday ይላሉ። ጥሩ ሰኞ ወይም ደግሞ ክፉ ሰኞ የለም። መጽሐፍ ቅዱስ በአንድ ነገር ይነግረናል። ቀኖች ክፉዎች ናቸው ሲል ለእኛ ወይም ከኛ አይደለም የሚነሳው። የቀን ክፋት የሚጀምረው ከቀን መውደቅ ጋር ነው። በደንብ ስሙኝ። ቀኖቹ ክፉዎች ናቸው የተባሉት ለእኛ መልካም የምንለው፣ አሁን ለምሳሌ ለአንዳንዶቻችን opportunity ነው፣ እንትና season ኑ ነው፣ እንትና ጊዜው ነው እንላለን። መጽሐፍ ቅዱስ ግን እንደሱ አይደለም የሚያስቀምጠው። ማንኛውም ጊዜ ክፉ ነው። ለቀኑ ምኑ ይበቃዋል? ክፋቱ ይበቃዋል። ቀኖች ለምንድን ነው ክፉ የሆኑት? ምክንያቱም የሰው ልጅ ከወደቀ በኋላ እግዚአብሔር ለአዳም እንዲህ አለው፣ ከአንተ የተነሳ ፍጥረትን እንደረገመ እንመለከታለን። ቀን አንድ መልካም ነው ሲፈጠር፣ ቀን ሁለትም መልካም ነው። እስከ ቀን 7 የተፈጠረው season፣ ፀሐይ፣ ማታ፣ ቀን፣ እነዚህ በሙሉ እግዚአብሔር የጠራቸው የ time frame ኦች መልካም ናቸው። ነገር ግን በሰው ልጅ መውደቅ ምክንያት አብሮ ጊዜ ወድቋል። ዘመን፣ ጊዜ፣ ቀን፣ ሰዓት ከሰው ልጅ ጋር አብሮ ወድቋል። ስለዚህ ከዘፍጥረት ነው የጊዜ መውደቅ የሚጀምረው። ቀኖቹ ክፉዎች ናቸው ሲል ለእንትና season ኑ ነው፣ ለእንትና season ኑ አይደለም፣ አይደለም። ቀኖች በአጠቃላይ በውድቀት ውስጥ ነው ያሉት። ስለዚህ እግዚአብሔር በውድቀት ውስጥ ያለውን ቀን ለመዋጀት አንድ ነገር ነው ያደረገው። የኤፌሶን መልእክት ራሱ ሳንወጣ ሶስት ቤዛነት ወይም መዋጀት የሚሉ ቃላቶችን እንመለከታለን። አንደኛው ኤፌሶን መጽሐፍ ምዕራፍ 1 ቁጥር 7 ላይ ስትመለከቱ ምንድን ነው የሚለው? እግዚአብሔር ከሞት እንዴት እንደተቤዠን ይናገራል። ይሄ በመንፈሳችን ውስጥ የተካሄደ እግዚአብሔር የቤዛነትንና የመዋጀትን ስራ መንፈሳችንን እንዴት እንደዋጀ ይነግረናል። በኃላፊ ጊዜ የተቀመጠ ስለሆነ ነው። በሁለተኛ ደረጃ የኤፌሶን መጽሐፍ ምዕራፍ 4 ላይ ስትመለከቱ አንድ ነገር ደግሞ ትመለከታላችሁ። እግዚአብሔር የመንፈሱን ለቤዛ ቀን የታተምንበትን መንፈስ ቅዱስን አታሳዝኑ ይላል። ስለዚህ ሂደታዊ የሆነ መዋጀትን ደግሞ በዛ ክፍል ላይ ታያላችሁ። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑ ይላል። ስለዚህ ሁለተኛው በነፍስ ክፍላችን ውስጥ ያለውን መዋጀት ያሳያል። ሶስተኛው ደግሞ እዚሁ ኤፌሶን መጽሐፍ ምዕራፍ 1 ላይ ቁጥር 14 ላይ የምትመለከቱት፣ ኤፌሶን 1:14 ላይ ደግሞ አንድ ሌላ ቃል ትመለከታላችሁ። ምን ይላል? ለእርሱ የሆነውን እስከሚዋጅበት ጊዜ ድረስ ይላል። ክፍሉ ስለምንድን ነው የሚያወራው? የሰውነታችንን ቤዛነት ነው የሚናገረው። ስለዚህ መንፈሳችን ተዋጅቷል። ነፍሳችን ዕለት ዕለት ትዋጃለች። አካላችን ወደፊት በቤዛነት ይዋጃል። ስለዚህ እግዚአብሔር ይሄንን የዋጀውን ሰው፣ በመዋጀት ሂደት ውስጥ ያለውን ሰው ቀኖቹን በተመለከተ ግን እዋጅልሃለሁ አይደለም የሚለው፣ ዋጅ ነው የሚለው። ቀን መዋጀት ለሰው ነው የተቀመጠው። ለምን? በአሮጌው አዳም ምክንያት ቀን ወደቀ። በኋለኛው አዳም አማካኝነት ደግሞ ልጆች የተደረጉት ደግሞ ቀኖችን እንዲዋጁ። ምክንያቱም መጽሐፍ ቅዱስ ሲናገር የሮሜ ጸሐፊ ምንድን ነው የሚለው?
የፍጥረት ሁሉ ናፍቆት የእግዚአብሔር ልጆች መገለጥን ይጠብቃል ይላል። ፍጥረት፣ ይሄ የወደቀ ፍጥረት እኔና እናንተን ነው የሚጠብቀው። የእግዚአብሔር ስም ብሩክ ይሁን። ባለፈው እንደነገርኳችሁ ይሄ time management ወይም life coach ከሚያሰለጥኑ ሰዎች በጣም የሚለይ ነው። የ time management መጽሐፍ ቅዱስ የሚነግረን የጊዜ management ወይም ጊዜን ማስተዳደር completely የተለየ ሀሳብ ነው የሚነግረን። ጊዜን ማስተዳደር የሚችል ሰው የእግዚአብሔር ገንዘብ የሆነ ሰው ብቻ ነው። በምሰራበት ቀን ገንዘቤ ትሆኑኛላችሁ ሲል እግዚአብሔር ገንዘቡ ባልሆነ አይሰራም ማለት ነው። መዋጀት የሚፈልገው ቀኖችን እግዚአብሔር በዋጃቸው ሰዎች ብቻ ነው። ያልተዋጀ ሰው ቀንን መዋጀት አይችልም። የመጀመሪያው ቀን ለመዋጀት የሚያስፈልገው በክርስቶስ ኢየሱስ አምኖ መዳን አለበት። ስለዚህ ሳላወሳስብባችሁ አንድ ነገር ልጨምርላችሁ፣ በደንብ ተረዱኝ። አሁን በደንብ የጊዜ መዋጀት እንዲገባን፣ ልክ በአዳም መውደቅ ምክንያት የዘመን ምን ገብቷል? በአዳም ከወደቀ በኋላ ዘመን ምን ሆኗል? መውደቅ ገብቷል። የዘመን መበላሸት፣ የዘመን ክፋት ገብቷል። ከድንግል ማርያም የተወለደው፣ ዘመኑ በደረሰ ጊዜ ከሴት የተወለደው የናዝሬቱ ኢየሱስ ከገባ ጊዜ በኋላ ግን ዓመተ ፍዳን ወደ ዓመተ ምሕረት በመለወጥ አንድ የገባ አዲስ አዮን ወይም አዲስ ዘመን አለ። በክርስቶስ መምጣት የጀመረ ዘመን አለ። በአዳም መውደቅ ደግሞ የገባ ዘመን አለ። ይሄ በአዳም መውደቅ የገባው ዘመን ወደ ፍጻሜው ሲሄድ፣ በክርስቶስ ኢየሱስ መወለድ የገባውና በሞቱና በትንሣኤው የተጀመረው አዲሱ ዘመን ደግሞ ወደ ሙላት ይሄዳል። የመጨረሻው ዘመን የምንለው በክርስቶስ የተጀመረው ዘመን በገሃዱ ዓለም ላይ በመግዛት ሲገለጥ ነው። የመጨረሻው ዘመን የምንለው ደግሞ በአዳም መውደቅ ምክንያት ያለው ዓለምና ዘመን ለመጨረሻ ጊዜ ሲፈረድበትና ሲያበቃ ነው። ስለዚህ በሁለት የጊዜ ድርብርቦሽ ውስጥ ስለምንኖር የተፈጠሩ ቀኖቼ የሚል ቃል አለ። እንደገና ደግሞ ክፉ የሚል አለ። ይቺ ናት ይላል ዳዊት ሲዘምር፣ ምን? ጌታ የሰራት ቀን። ስለዚህ የተሰራች ቀን አለች፣ የክፋት ቀን አለ። ሁለቱን ስታነቡ ቀኖች የሚል አለ፣ ክፉ ቀን የሚል አለ። ይሄ መልካም የሚለው ቀን ሰኞና ማክሰኞ መሆኑ አይደለም። የእግዚአብሔር ሐሳብ በቀን ላይ ሲገን መልካም ይባላል። የወደቀው ሐሳብ ወይም በአዳም ምክንያት ውድቀት የገነነው ሐሳብ ካለ ዘመኑ ክፉ ነው። ስለዚህ ዘመን ለመዋጀት ዘር መለወጥ የመጀመሪያው ሐሳብ ነው። Time management አይደለም። ሰኞን እንዴት እንያዘው፣ ማክሰኞን እንዴት እንቆጣጠር፣ 6 ሰዓት ምን እንስራ፣ ወይም priority time ኦቻችንን በጊዜ ቀመር ቅደም ተከተል ማስቀመጥ አይደለም። የመጀመሪያ ዘመን ለመዋጀት ካስፈለገ አዲሱን era ወይም እግዚአብሔር መልካም ያለውን era ለመገናኘት የሚፈልግ ሰው፣ መልካሙን ማየት የሚፈልግ ሰው የመጀመሪያው ዘር መለወጥ አለበት። ከእግዚአብሔር መወለድ አለበት። ለምን? ምክንያቱም ይሄ ዘር ነው ዘመን የለወጠው። ዓመተ ፍዳን ወደ ዓመተ ምሕረት የለወጠው ይሄ ዘር ነው። ዘመንን ከኢየሱስ ወይም ዘመንን በክርስቶስ መነጽር ካላየነው ዘመንን አናገኝም። እግዚአብሔር ዘመን ለመለወጥ የተጠቀመበት ዓለማትን በፈጠረው በልጁ አማካኝነት ነው። መልካሙን ማየት የሚፈልግ ሰው ካለ፣ በጎና መልካም ለእናንተ የሚሰሩ ቀናቶችን ማየት የሚፈልግ ሰው ካለ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠበቅበታል። በሕይወታችን by the way የሚቆጠረው ቀመር በክርስቶስ ያለንበትን የህይወት ቀመር ነው። ስሙ ይባረክ። ስለዚህ ሌሎቹ ጌታ ቀኖችን አልሰራቸውም አይደለም የሚለው፣ ጌታ ቀኖቹ ላይ አልሰራባቸውም ነው። ባጭሩ ስጠቀልል እስካሁን ያወራሁት እንደ ውስብስብ ካለባችሁ ይህን ቃል እንዳትረሱ። ቀኖች በጌታ ተፈጥረዋል። ጌታ ካልሰራባቸው ክፉዎች ናቸው። ቀኖቹን ጌታ ከሰራባቸው ግን መልካም ናቸው። ስለዚህ ጌታ አልሰራባቸውም ነው ክፉ ቀኖችን ያስባለው። ስለዚህ ዘመን ለመዋጀት ይህንን ቁልፍ የሆኑ ነገሮችን መመልከት አለብን። ስለዚህ ከዚህ ተነስተን ዘመን የሚለካው በርዝመቱ አይደለም። እግዚአብሔር በዘመኑ ሊያደርግ የሚፈልገውን በማወቅ ውስጥና እግዚአብሔር በዘመን ውስጥ ሊሰራው በሚፈልገው የጊዜ ቀመር ውስጥ ያለውን የእግዚአብሔር መለኮታዊ ሐሳብና ፈቃድ ነው። ይሄ ዘመን መዋጀት ያለበት ለምን ክፉ እንደሆነ ይህንን ካወቀን ዘመንን በምን እንዋጅ? ዘመን በምን ይዋጅ? ዘመንን የምንዋጅበት ምንድን ነው? አንደኛ ዘመን የሚዋጀው እዚህ ክፍል ላይ ስንመለከት ሐዋርያው ጳውሎስ ለኤፌሶን ሰዎች ከሚነግራቸው የዘመን መዋጃ አንዱ በፍቅር መመላለስ ነው።
ሁለተኛው በብርሃን መመላለስ ነው፣ ከዚሁ ክፍል ሳንወጣ። ሶስተኛ በጥበብ መመላለስ ነው። አራተኛ በመንፈስ መመላለስ ነው። እግዚአብሔር ፍቅር ነው። እግዚአብሔር ብርሃን ነው። እግዚአብሔር ጥበብ ነው። እግዚአብሔር መንፈስ ነው። እነዚህ በሙሉ ለአማኝ የተሰጡ ማንነቶች ናቸው። ስለዚህ እግዚአብሔር ዘመኖችን ለመዋጀት መጀመሪያ ማወቅ ያለብን fate ላይ መምጣት የለብንም። እድል ላይ፣ ቀኑ ያመጣው ላይ አይደለም። ቀኑ ላይ የምንገባበት ማንነት ነው ቀኑን እንድንዋጅ የሚያደርገው። ቀን የሚዋጀው ቀኑ በሚያመጣው መልካምና ክፉ ነገር አይደለም። ቀኖች የራሳቸው መልካምነት የለም። Expect እንዳታደርጉት። ለቀኑ ክፋቱ ይበቃዋል። ነገ ብላችሁ ለቀጠራችሁበት ነገ ክፋት ብቻ ነው ያዘለው። ግን ነገ ላይ የሚገባ አንድ ስብዕና ያለው ሰው አለ። እኔና እናንተ ምን አይነት ሰው? ብርሃን የሆነ ሰው። ምን አይነት ሰው? ፍቅርን የተካፈለ፣ partaker የሆነ፣ የእግዚአብሔርን ማንነት የተካፈለ። ቀኖች ለዚህ እውቅና ይሰጣሉ። ቀኖች ለዚህ እየለቀቀ ይሄዳል። በቀን ላይ ያለ ደመና፣ በቀን ላይ ያለ ጨለማ፣ በቀን ላይ ያለ ጭጋግ ለዚህ ማንነት እየለቀቀ ይሄዳል። ቀን የሚገዛው በፍቅር፣ ቀን የሚገዛው በጥበብ፣ ቀን የሚገዛው በብርሃን እና በመንፈስ ነው። ይሄ ሁሉ ደግሞ እኛ ያለን ነገር ነው። ስሙ ይባረክ። ስለዚህ እግዚአብሔር የሆነ ቀን ላይ ያስቀመጠው ነገር የለም። እግዚአብሔር የሆነ ሰው ላይ ግን ያስቀመጠው ነገር አለ። ሲቀምርም ቀመርን ያስቀመጠው በእኔና በእናንተ ላይ ነው እግዚአብሔር። ለዚህ ነው ዓመታዊ ጥቅሶች ሲነበቡ ብዙ ጊዜ ይሄ ዓመታችን የእንደዚህ ዓመት ነው ሰዎች ይላሉ። ይሄ ዓመት የእንደዚህ ዓመት ሆኖ ማያውቅም፣ ወደፊትም አይሆንም። እኔ ግን ለዓመቱ እንደዛ ሆንለታለሁ። እኔ ነኝ የምሆንለት። አልሰማችሁኝም? የመሄድ ዓመት የሚባል ዓመት ቀመር የለም። ክፉ ነው ቀኑ። የመፍጠን ዓመት የሚባል የለም። ግን አንተ ስትገባበት መፍጠን ትጀምር። አንተ ነህ፣ አንተ ላይ ነው። አሁን በጣም በጣም ልናውቀው የሚገባ እግዚአብሔር በክርስቶስ ከሰራ በኋላ የሰራውን በእኔ ውስጥ ነው ያደረገው። አያችሁ፣ ክርስቶስን ከኛ ነጥለን ማየት የለብንም። የእግዚአብሔርን የዘላለም አጀንዳ ከኛ ውጪ የሆነ ቀን ላይ አደራ መስጠት የለብንም። እኛ ውስጥ ነው ያለው። ክፉ ከሆነ ገልብጠነው፣ አመፅ ካለበት ገልብጠነው ለእኛ እንዲሰራ እናደርገዋለን። ኢየሱስ ያድናል። የመከራ ከተባለበት ዘመን እንጽናናለን። ክርስቶስ ኢየሱስ ካመነ በኋላ የሆነ የተቀጠረለት የመውረስ ቀን የለም። ባደገ ቁጥር ግን መብቱን ያስከብራል። እግዚአብሔር 20 ዓመት ሲሆን በጌታ ባርካለሁ አይደለም የሚለው። ለመውረስ የሚችል ስብዕና መንፈሳዊ ጉልበት ስናዳብር አብ ያልተከለው ሁሉ ከዘመንና ከሕይወታችን እየለቀቀ ይሄዳል። ዘመን የሚዋጀው በዘመን ውስጥ ያለ መልካምነት ኖሮ አይደለም። በእኔና በእናንተ ውስጥ ግን ዘመንን መዋጀት የሚችል ዲኤንኤ፣ ምክንያቱም ዘመንን የለወጠ ኢየሱስ እኔና እናንተ ጋር አለ። ዓመተ ምሕረት ፍዳን ወደ ዓመተ ምሕረት የለወጠው እኮ አንተና እኔ ውስጥ ነው ያለው። ቀኑ ላይ አይደለም ያለው። ኢየሱስ በ21 አይደለም የሚውለው፣ በ12 አይደለም የሚውለው፣ በአማረ ነው የሚውለው። ለምን? ይኸውላችሁ ክርስቶስ ሰርቷል የምትሉትን ከእናንተ አትነጥሉት። የሰራው ስራ በሙሉ ለራሱ አይደለም የሰራው፣ ለእኔ ነው የሰራው። ለእኔ የሰራው ደግሞ በእኔ ውስጥ ሆኖ ደግሞ ይሰራል ማለት ነው። ስሙ ይባረክ። በፍቅር ተመላለሱ ይላል። አሁን እንግዲህ ዘመን ላይ እግር አውጥተን መራመድ ነው የሚያስፈልገን። ለመራመድ ከልካይ አለ፣ ግን አሁን እኛ እንራመዳለን። Stationed ማድረግ የሚፈልግ እንዳንራመድ የሚከለክል አለ፣ ግን እኛ እንራመዳለን። በምን እንራመዳለን? ዘመኑ አያራምድም፣ እኛ ግን እንራመዳለን። በምን እንራመዳለን? በፍቅር። ምዕራፍ 5 ከ1 እስከ 7 ላይ ጥቅልል ሐሳቡ ይሄ ነው። ምን ይላል? እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ይሄ የምትከተሉ የሚለው የምትመስሉ፣ መደበኛው ትርጉም mimics የሚል የግሪክ ቃል ነው የሚወስደው፣ መምሰል ነው የሚለው። እኛ እግዚአብሔርን አናስመስልም፣ ግን እንመስለዋለን። ቤት ውስጥ በጣም የምትወዷቸው እንስሳዎች ካሏችሁ ብዙ ሰው ሰላምታ ያስለምዳቸዋል። ምግብ ሲበላ ስነ ስርዓት ያስተምራቸዋል። ሲጠሩ መምጣትን ያስተምራቸዋል። እነዚህ እንስሳዎች ሰልጥነው እንጂ ሰው ሆኖ አይደለም። እኛ እግዚአብሔር ቤት ውስጥ ሰልጥነን አይደለንም። የእሱ ማንነት እኛ ውስጥ ስላለ በዚህ ማንነት ይህንን ማንነት ስሩ አይለንም። Walk አድርጉ ነው። Work ና walk ይለያያል። እግዚአብሔርን መምሰል እኛ ጋር ስራ አይደለም፣ ማንነት ስለሆነ ምልልስ ነው። እኔ ቤት ውስጥ ያሉትን እንስሳዎችስ ማሰልጠን ስራ ይፈልጋል። እኔና እናንተ ማሰልጠን አያስፈልገንም። Already በክርስቶስ ኢየሱስ ይሄንን የመለኮት ፍቅር ተካፍለናል። እግዚአብሔር ፍቅር ነው አይደል?
ይህም ፍቅር ተካፍለናል። በመንፈስ ቅዱስ አማካኝነት በልባችን ፈሷል። ስለዚህ እንደተወደዳችሁ ልጆች እግዚአብሔርን የምትከተሉ፣ ሆን ብሎ ነው ያለው። እግዚአብሔርን ምሰሉት አይደለም የሚለው፣ ልጆች ነው። ልጅ አባቱን ለመምሰል መሰልጠን አያስፈልገውም። ማወቅ ብቻ ነው የሚያስፈልገው። ለምን? አባትና ልጅ በስልጠና አይደለም የሚያያዙት፣ በህይወት ስርዓት ነው። ከእግዚአብሔር የተወለደ የእግዚአብሔር ህይወት አለው። እግዚአብሔር ከእሱ ጋር ያለንን ህብረት ከህይወት ስለሚጀምር ከስራ አይጀምርም፣ ከማስመሰል አይጀምርም፣ ከማካፈል ነው የሚጀምረው። ተካፍለናል። ከዛስ እግዚአብሔርን የምትከተሉ ሁኑ፣ ክርስቶስ ደግሞ እንደወደዳችሁ። አሁን puzzle አመጣልን። አሁን puzzle መጣ። ህፃናት ልጆች ስታስተምሩ፣ ሰባት ቁጥር ስታስተምሯቸው እንዴት አድርጋችሁ ነው? በነጠብጣብ ይቀመጣል። ያንን ነጠብጣብ puzzle ኡን ሲሞሉት ያገኙታል። አሁን በፍቅር ተወልደናል። ፍቅር ማንነታችን ነው። እግዚአብሔርን መምሰል አለብን። እግዚአብሔርን የመሰለ ማን አለ? በአባቱ እቅፍ የነበረ፣ እኔን ያየ አብን አየ ያለው ልጁ አለ። ልጁን exactly ልጁን እንድንመስል ተጠርተናል። ስለዚህ ሞዴል አለን ማለት ነው። እግዚአብሔር invisible ነው። እግዚአብሔርን ማንም አይቶት አያውቅም፣ ግን የገዛ ልጁ ገልጦታል። እግዚአብሔር አልተገለጠም፣ አልታየም ሊሆን ይችላል፣ ግን ማንም ያየው ባይኖርም በአብራኩ ያለው ልጅ ግን ገልጦታል። እግዚአብሔር የተገለጠ አምላክ ነው። በማ ውስጥ? በክርስቶስ ውስጥ ነው። አሁን ክርስቶስ ኢየሱስ እንዴት አድርጎ ገልጦታል ነው። ለእግዚአብሔር የመዓዛ፣ ተመልከቱ፣ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በምን ተመላለሱ? በፍቅር ተመላለሱ። በደንብ ስሙኝ። አሁን key ነገር እየነገረን ነው። ይሄንን ስንመላለስ፣ በዚህ ማንነት ስንመላለስ፣ ክርስቶስ እንደኖረው አይነት ህይወት ስርዓት ስንመላለስ ምን ይሆናል? ለቅዱሳን እንደሚገባ ዝሙት፣ ርኩሰት ወይም መመኘት በእናንተ ዘንድ ከቶ አይሰማ። አሁን ዘመንን የሚያስጨንቁት እነዚህ አሉታዊ የሆኑ ነገሮች ናቸው። ይሄው የኤፌሶን መጽሐፍ ሳንለቅ ሐዋርያው ጳውሎስ ለጢሞቴዎስ መልእክት ሲጽፍለት ምንድን ነው ያለው? በመቄዶንያ እንድትቀመጥ፣ የኤፌሶን ፓስተር ነው። የኤፌሶን እረኛ ማን ነው? የኤፌሶን እረኛ ነው ጢሞቴዎስ። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ እንደዚህ ብሎ ነግሮታል። የመጨረሻው ዘመን አስጨናቂ ዘመን ከፊት ይመጣል አለ። ዘመኑ አስጨናቂ የሚሆንበትን ነገር አንዱ ቁልፍ ነገር ሲናገር ሰዎች ራስ ወዳድ ይሆናሉ። ራስ ወዳድነት ዘመንን የማስጨነቅ ምልክት ነው። አሁን በደንብ ስሙኝ። የዘመንን ክፋት ለመለወጥ ክፉን አይደለም deal የምናደርገው፣ መልካም ሆነን ነው የምንገለጥበት። ዘመኑን ክፉ ያደረገውን ነገር deal አድርጎ አይደለም የሚለው፣ በማንነታችን ስንገለጥ። ብዙ ጊዜ ዘመን ለማስለቀቅ የምናስለቀቃቸው ብዙ ነገሮች አሉ። ዘመን ማስለቀቅም ማላቀቅም አያስፈልግም። በተካፈልነው ህይወት ስንገባበት ይለቃል። አይደለም የሚለው? ዘመኑ ክፉ ነው። ክፋቱን እንዴት እናስለቀቀው? በተወለድንበት ማንነት ዘመኑ ላይ ስንገባ ለቆ ይሄዳል። ሮብን ያዝክ ልቀቅ አይደለም የሚያስፈልገው፣ ሮብ ላይ አንተ ገባበት። በፍቅር ስትመላለሱ፣ ምክንያቱም ከዛ ጋር የሚናገራቸው እርኩሰት፣ መመኘት በእናንተ ዘንድ ምናምን የሚላቸው ምንድን ናቸው? እነዚህ selfish ወይም የወደቀው የአሮጌ ሰው እኔነት፣ ego የምንለው ማንነት ነው። አያችሁ፣ ዘመንን ክፉ ያደረገው ሰው ሲወድቅ ምንድን ነው የሆነው? ሰው ሲወድቅ ከኤፌሶን ሳንወጣ የኤፌሶን መጽሐፍ ሰው ሲወድቅ ምን እንደሆነ ተመልከቱ። ኤፌሶን መጽሐፍ ምዕራፍ 2 ላይ ተመልከቱ፣ ቁጥር 1 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ። Condition of man፣ የወደቀው ሰው ሙት ነው። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው። አያችሁ፣ በዘመን ክፋት ላይ አጋንንት እንዲሰራ ያደረገበት አየር ላይ የሚሰራው እንዴት ሰራ? አየር ላይ የሚሰራው መንፈስ ማክሰኞ እንዴት ሰራ? እሮብ እንዴት ሰራ? አመታቶች ላይ እንዴት ሰራ ብላችሁ ስትመለከቱ በበደልና በኃጢአት የሰው ልጅ ሙት ስለሆነ ተመልከቱ። በፊት የሚገርም ነው። በበደልና በኃጢአት ሙታን ነበራችሁ ይላል። የሞተ ሰው በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ ተመላለሳችሁባቸው። ሞተናል፣ ግን ተመላልሰናል። ይሄ ክፍል ሲጀምር 5 ላይ ሕያዋን ናችሁ ተመላለሱ ነው። በበደልና በኃጢአት ሙታን ናችሁ፣ ግን ተመላለሳችሁ። እንዴት? Dead walker ኦች ነበረን። አሁንስ alive የሆንን walker ኦች ነን። Dead walk እንዴት አደረግን? አየር ላይ በሚሰራው አለቃ ፍቃድ በበደልና በኃጢአት ሙት ነበርን። ግን እንዲሰራ conducive የሆነው environment ኡ ምን ነበር ብትሉ እንዲህ ብሎ ይናገራል። በእነዚህም ልጆች መካከል እኛ ሁላችን የስጋችንንና የልቦናችንን ፍቃድ እያደረግን፣ የስጋችንንና የልቦናችንን ፍቃድ እያደረግን በስጋ ምኞት በፊት እንደኖርን እንኖር ነበር፣ እንደ ሌሎችም ከፍጥረት የቁጣ ልጆች ነበርን ይላል። አያችሁ፣ ሶስት ነገሮች ተጣምረው ነው የሚሰሩት። The human condition dead፣ አየር ላይ የሚሰራው አለቃ ይሄ ሰው ሙት ስለሆነ በምን ይሰራበታል? በስጋዊ ፍላጎት ላይ ይሰራል። በፍቅር ስንመላለስ ግን ከ selfishness ወደ selfless ነው የምንገባው። ዘመን ለመዋጀት የሚያስፈልገው time management ዓለም የሚነግረን to the opposite ነው። በራስ ላይ አተኩር፣ ራስ ተኮር ሁን፣ ራስ ጋር ነው የሚሰበስበው። መጽሐፍ ግን እንደዚህ ይላል፣ ራስ አይደለም የሚለው። ለምን? እግዚአብሔር ፍቅር ነው ስንል ለራሱ ኖሮ አያውቅም። እግዚአብሔር ፍቅር መሆኑን የተገለጠው በቀራንዮ መስቀል ላይ ከዚህ የሚበልጥ ፍቅር የለም ብሎ ነው። ስለዚህ የእግዚአብሔርን ፍቅር ላስረዳችኋልና እንደሚሸተት እንደ መልካም መዓዛ ራሱን አሳልፎ ስለሰጠ ስለ ኢየሱስ ይነግረናል። ስለዚህ እውነተኛ የሆነው የፍቅር መገለጫ selfishness ሳይሆን sacrificial life ነው። ሰው ለሌላ መኖር ካልቻለ በራሱ ዓለም ይያዛል። በራስ ዓለም ያለመያዝ መንገድ በፍቅር መመላለስ ነው። በፍቅር መመላለስ ማለት እግዚአብሔርን እወዳለሁ ማለት አይደለም። ከራስ ባለፈ አጀንዳ ለሌሎች መኖር ነው። የጌታችን የኢየሱስ ክርስቶስ ማንነትን ላሳያችሁ። የሉቃስ ወንጌል ምዕራፍ 4 ላይ ሲጀምር እንደዚህ ይላል። ኢየሱስም በመንፈስ ተሞልቶ ከ40 ቀን ጾምና ጸሎት በኋላ ወደ ገባ ይላል፣ ወደ ገሊላ ገባ ይላል። ከዛስ በኋላ ወደ ገሊላ ገብቶ ምን አደረገ ይላል። ኢየሱስ እንደዚህ አለ፣ መጽሐፍትን ካነበበ በኋላ የተወደደችን የጌታ ዓመት እሰብካለሁ አለ። የተወደደ የጌታ ዓመት ነው ኢየሱስ ያገለገለው። የተወደደ የጌታ ዓመት እንዴት ሆነ ብትሉ ዓይን የሌላቸውን እያሳየ፣ እሱ እየኖረ አይደለም፣ በእሱ እየሰራ። ፍቅር ሁል ጊዜ በእኛ ህይወት ብቻ አይደለም የሚሰራው፣ ለሌሎች መትረፊያ ነው። ከእኛ ላለፈ አጀንዳ የምንያዘው በ agape love ስንኖር ብቻ ነው። እግዚአብሔር ይህንን የፍቅር ህይወት የሰጠን ዋነኛ ዓላማ ዓለም ላይ፣ ሰዎች ላይ፣ የወደቀው ማንኛውም ስርዓት ላይ እግዚአብሔር በዚህ ፍቅር walk እንድናደርግበት ይፈልጋል። አያችሁ፣ ዓለም ከምታስብበት completely ተቃራኒ ነው ዘመን መዋጃ። ራሱ ኢየሱስ ነው ያለው። ሉቃስ 4 ላይ እንደ ምሳሌ ማንን ልስጣችሁ አለ። እግዚአብሔር እንደ ፍቅር ልጆች ተመላለሱ አለና ማንን ልስጣችሁ? Puzzle ኡ ማን ጋር አለ አለ? ክርስቶስ ጋር ነው። እና ኢየሱስ ምኑን ጠቀሰ? ያደረገውን ምናምን አይደለም፣ የተሰዋበትን መስዋዕት። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሁሌ እንደምለው የሞተው ለ conviction ኑ አይደለም፣ ለሌሎች ነው። እግዚአብሔር ማንንም በክፉ አይፈትንም ይላል። ታዲያ ከየት መጣ ብላችሁ ስትመለከቱ ከምኞቶቻችሁ። ዛሬ በግል አጀንዳ ከታጠርንበት የምንወጣበት አንዱ ትልቁ በ agape love ይሄ የእግዚአብሔርን ፍቅር enlightened መሆን አለብን። የእግዚአብሔርን ፍቅር enlightened መሆን ስንጀምር እግዚአብሔር በእኛ አማካኝነት የተበላሸ፣ የቆመ፣ የዛገ፣ stranded የሆነን ነገር በሙሉ እግዚአብሔር ማስነሳት ይጀምራል። ስለዚህ ዘመን ለምን ይውላል ማለት ነው? ዘመን ለእግዚአብሔር ዓላማ መዋል ይጀምራል። ዘመንን ዋጁ ማለት ለግላችን አይደለም የሚሰራው፣ ለእግዚአብሔር ክብርና ለሌሎች ጥቅም እናሰራዋለን ማለት ነው። እዚህ ምድር ላይ ያለንበት ትልቁ ዋነኛው ዓላማ ለራሳችን እንድንኖር አይደለም። ያለንበት ትልቁ ዓላማ ለሌሎች እንድንኖር ነው። ስለዚህ ዘመንን መልካም ከሚያደርጉት አንዱ ነገሮች ለሌሎች መቆረስና መኖር ነው። ተመልከቱ፣ የሉቃስ ወንጌል ምዕራፍ 4 ላይ በጣም ደስ የሚል ቃል ስለሆነ እሱን ላንብበው። ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ካለ በኋላ ቁጥር 14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለች አገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር ነበር። ሁሉም ከዛ በኋላ ቁጥር 19 ላይ የነቢዩ የኢሳይያስ መጽሐፍ ሰጡት። በመጽሐፉም ተረተረ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለዕውሮች ማየት እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችንም የጌታ ዓመት እሰብክ ዘንድ። የጌታ ዓመት ማለት ሰዎች ከራሳቸው አጀንዳ አልፈው ለሌሎች ሲተርፉ የጌታ ዓመት በሕይወታቸው እየሆነ ነው። የተወደደች የጌታ ዓመት ይሄ ነው።
ስሙ ይባረክ። የመለኮታዊ ፍቅር በህይወታችን በእኛ ማለፍና መስራት ሲጀምር፣ ለእኛማ መስቀል እኮ ላይ አለቀ። ለእኛ እኮ በትንሣኤ ተደመደመ። ለእኛ የሆነውን ነገር እኮ አልቋል። ግን የእግዚአብሔር ፍቅር በእኛ አልፎ፣ በደንብ ስሙኝ፣ ጌታ ኢየሱስ ክርስቶስ በእኛ ውስጥ በሶስት መልኩ ነው የሚሰራው። በክርስቶስ የተሰራ ስራ አለ። ክርስቶስ በእኛ የሚሰራው ስራ አለ። ይሄ ቅድስና የምንለው ክርስቶስ በእኛ፣ ይኸው በክርስቶስ የተሰራው ስራ ድነት ይባላል። ክርስቶስ በእኛ የሚሰራው ቅድስና ይባላል። ክርስቶስ እኛን ተጠቅሞ የሚሰራው አገልግሎት ይባላል። ከኛ ብርሃን ይወጣል፣ የሰዎች ጨለማ ይዋጣል። አያችሁ፣ በዚህ ነው ዘመን ላይ domain የምናደርገው። በዚህ ነው ዘመን ላይ የምንገዛው። ኢየሱስ በዙሪያው ባሉ ከተሞች ሁሉ ላይ ዝና ወጣ ይላል። ለምንድን ነው ዝና የወጣው? ጨለማን እያባረረ፣ ሞትን እየቀጣ። የተወደደች የጌታ ዓመት ይሄ ነው። በሕይወታችን ውስጥ በዚህ መንፈስ ስንያዝ ዘመን ይተፋል። ዘመን ለሚፈለገው ዓላማ ይውላል። ለምን? ዘመን የተፈጠረው ለዚህ ነው። ዘመንን አስጨናቂ የሆነው ሰው ራስ ወዳድ ስለሆነ፣ ማንኛውንም ነገር ከራሱ መነጽር ስለሚመለከት ዘመኑን አስጨናቂ የሆነው። ግን አሁን እግዚአብሔርን የሚወዱ ደግሞ ሲመጡ ዘመኑ መልካም ያደርጉታል ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ያለውን አንብባችሁታል። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ እወቁ። ይሄ ማለት አውሬው ሲመጣ 666 ምናምን አይደለም። ይሄ ቀን ማለት ማንኛውም በማህበረሰብ ደረጃ ላይ ከ communal ማህበረሰብ sacrificial እና መግቦታዊ ከሆነው የህይወት ስርዓት detach ማድረግ ሲጀምር፣ individual፣ independent፣ በራሱ በቃ ግለኛ የሆነ ማህበረሰብ ሁልጊዜ በመሰረትን ጊዜ የሚፈጠረው አንደኛ ሰዎች ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ይሆናሉ። እነዚህ በሙሉ የታጠሩበት ግን አንደኛው ትልቁ ሰዎች ራሳቸውን የሚወዱ፣ ሌላው ፍሬ ነው። በደንብ ስሙኝ። ሌላው ፍሬ ነው። በግል ህይወታችን መጽሐፍ ቅዱስ የመንፈስ ፍሬዎች አይልም፣ ፍሬ ነው የሚለው። የመንፈስ ፍሬ ግን ይልና ምን? ፍቅር። ያ ፍቅር ነው ሌላውን የሚያበርዘው። ስሙ ይባረክ። የእግዚአብሔር መንፈስ በሰዎች ህይወት ላይ ከዘፍጥረት ጀምራችሁ እስከ ራእይ መጽሐፍ ተመልከቱ። እግዚአብሔር ወደ ሰዎች ህይወት ላይ ሲመጣ ሰዎች እነሱ ጋር ብቻ አያቆምም። አካባቢያቸውን መበከል ይጀምራሉ። ሰፈሩንና አካባቢውን መጫን ይጀምራሉ። ሁኔታዎችን መጫን ይጀምራሉ። ሁልጊዜ ተመልከቱ። እግዚአብሔር ዳንኤልን ሲያገኝ፣ ዮሴፍን ሲያገኝ፣ Old Testament ላይ፣ New Testament ላይ ሐዋርያቶችን ሲያገኝ ከነሱ ባለፈ አጀንዳ መስራት ይጀምራል። Agape love ማለት መትረፍ ማለት ነው። ሁለተኛ ክፍሉ ላይ፣ እዚህ ክፍል ላይ የሚነግረን የይቅርታ ህይወትን ነው የሚነግረን። በማንኛውም ሰው ላይ በፍቅር ስንመላለስ በደልን እንኳ በጠላቶቻችን ላይ የማንይዘው ለምን እንደሆነ ታውቃላችሁ? የምንወዳቸውንም ሆነ የማንወዳቸውን ሰዎች የዛሬ 2000 ዓመት ኢየሱስ ይቅር ብሏል። ስለዚህ የመስቀል ጠላት ነው የምንሆነው ማለት ነው። ማንኛውም የበደለን ሰው ኃጢአቱ ይቅር የተባለው የዛሬ 2000 ዓመት ነው። ጠላታችንም ወዳጃችንም ከመስቀል ጋር ከተባበርን፣ ከፍቅር ጋር ከተባበርን የዛሬ 2000 ዓመት ይቅር የተባለውን ይዘን ነው የምንሄደው ማለት ነው። ይሄ ከዘመን ጋር ምን ይሰራል? ምክንያቱም ብዙ ሰዎች ውስጣቸው ላለ ፉክክር እንዲኖሩ፣ resentment እንዲኖሩ፣ የሆነን ሰው አሸንፈው ለማሳየት የሚኖሩት ለምንድን ነው? ሰውየውም በውስጣቸው እንዲሳል ያደረገው ምንድን ነው? Sentiment ወይም ከአንድ ሰው ጋር ያላቸው anger፣ በህይወታቸው ላይ የሚዘሩትና የሚያመጡት anger ሲመጣ ያንን ሰውዬ win አድርገው አሳይተውት፣ የሚበልጥ መሆኑን አሳይተው ከዛ በኋላ ከእግዚአብሔር የዘላለም አጀንዳ ይወጡና ለአንድ ሰውዬ ይኖራሉ። በህይወት በጣም የሚያሳዝነው ይሄ ነው። ሰዎች ብዙ ጊዜ ሲናገሩ ሰምታችኋል። ይሄ ተከናወነላቸው የሚባሉ ሰዎች ይወጡና እኔ እናቴ እንዲህ ብላኝ ነበር፣ አትረቢም ተብዬ ነበረ። ዘመናቸውን በሙሉ አትረቢም የሚል ቃል ለማሸነፍ ነው የኖሩት። ከዚህ ውጭ ውድቀት አለ? እንዴት አንድ ሰው ላወጣልን ወይም ግለሰቦች label ላደረጉን ነገር እንኖራለን? እኔና እናንተ እኮ ዓለም ሳይፈጠር የተዘጋጀ፣ ዓለም ሳይፈጠር፣ by the way፣ የእግዚአብሔር ቅድመ እውቀት ፕሮግራም Arminian ና Calvinist ሆነን መከራከር አይደለም የሚያስፈልገው። አንዳንድ ጊዜ ዓለም ሳይፈጠር የእግዚአብሔር የዘላለም አጀንዳ ምንድን ነው ብትሉ፣ ይኸውላችሁ ሮሜን ስታስቡ የውድቀታችንን condition ነው። ሲጀምር ምን ይላል? በበደልና በኃጢአት እንዴት ሙታን እንደሆነን ሮሜ ሲጀምር እንደዛ ነው። የእግዚአብሔር ወንጌል፣ የሮሜ ወንጌል ሲጀምር እንዲህ ነው የሚለው። ኤፌሶን ላይ ስትመጡ ግን እንደዚህ አይጀምርም። ዓለም ሳይፈጠር እግዚአብሔር ምንድን ነው ዓላማ ያደረገው ብትል ልጆች። ለዚህ ነው ፈርዖን ጋር ሄደው እስራኤል በኩር ልጄ ነው ልቀቅ ይላል። አዳምን እንደ ልጅ እግዚአብሔር ለምን ከሰው ጋር ያለውን ግንኙነት የልጅነት ግንኙነት ነው። ልጅ ደግሞ የሚጀምረው ከ action ና reaction አይደለም፣ ከውርስ ነው የሚጀምረው። ችግሩ ሳይፈጠር የተያዝንበት ዓላማ አለ። ዓለም ሳይፈጠር እግዚአብሔር እኔና እናንተን ያቀደበት ዓላማ ከምድር ይበልጣል፣ ከፀሐይ ይበልጣል። ፀሐይ ሳይሰራ ነው እግዚአብሔር ያቀደው። እግዚአብሔር ሆይ አይኖቻችንን አብራ፣ አይኖቻችንን አብራ፣ ለሞት እንዳንተኛ አይኖቻችንን አብራ። አያችሁ። ስለዚህ ነው ብዙ ሰው divine የሆነ ወይም መለኮታዊ የሆነ ነገረ መለኮት አይደለም ያለው፣ reactive ነው። Something ይፈልጋል። ጥሩ ነው አለ። ይሄ ፍጭት ጥሩ ነው፣ የሆነ ትግል ጥሩ ነው፣ አለመፈለግ ጥሩ ነው፣ የሆነ ነገር ጥሩ ነው ይላል። ለምን ያነቃሃል፣ ያስኬድሃል። በ friction የሚነሳ ህይወት ነው ያለው። በመለኮታዊ ዓላማ ተነስ እንጂ የእግዚአብሔር ሰው divine ይሆናል ልናየው የሚገባ፣ ከሰው የማይጀምር፣ በሰው የማያበቃ፣ ሰው የማይሰጥ፣ ሰው የማያወርደው፣ ሰው የማይሸልምህ እግዚአብሔር ዓለም ሳይፈጠር በዚህ ጠርቶናል። እኔና እናንተ የተያዝንበት ከእድሜያችን በላይ በሆነ የዘላለም አጀንዳ ውስጥ ነው። ስሙ ይባረክ። ስለዚህ ትልቁ እዚህ ምድር ላይ ብዙ ሰዎች ዘመናቸው እንዲበላ የሚያደርገው የ identity theft ነው፣ የማንነት ስርቆት ነው። አያችሁ፣ ከሰዎች የሚከናወንላቸው ሰዎች የምንላቸው ይሄ service giver ያልሆኑ selfless የሆኑ ሰዎች አይደሉም። አይ በቃ አያስፈልግም። ይሄ ተሞክሮ ያለፈ ህይወት ነው። በማን ታይቷል? በኢየሱስ ታይቷል። ምን ብሎ እግዚአብሔር እንደ መዓዛ ሽታ የተወደደች ቀን የጌታን ዓመት ያመጣለት የኢየሱስ ክርስቶስ የሞትና የትንሣኤ ህይወት ነው። በቃ ይሄ ተፈትኖ ያለቀ ህይወት ነው። ተሞክሮ ያለፈ ህይወት ነው። Puzzle ኣችን ነው። የሰራ ህይወት ነው ይሄ። ስሙ ይባረክ። ስለዚህ አንዱ ይሄ ነው የሚነግረን። ስለዚህ በፍቅር ተመላለሱ፣ ያን ጊዜ ያለ ፍቅር የሆነውን የህይወት ስርዓት የሆኑትን እስከ ቁጥር 7 ላይ ማሸነፍ እንችላለን። ምክንያቱም እነዚህ ናቸው የሰው ዘመን ላይ የሚተኙት። አንድ ሰው የሆነን ሰው ስዕል ለማስተካከል ዘመኑን ሲሰጥ ዘመኑ ይበላል። በራስ ወዳድነት የራስን comfort የምወደውን የምፈልገውን በማድረግ ዘመን ይበላል። ብዙ ሰው አያችሁ selfless ስላልሆነ የ ego ሰለባ ነው፣ የማንነቱ ሰለባ ነው። ማንኛውም የስነ ልቦና ምሁር፣ የ life coach፣ ምክንያቱም ከ40 ያላነሱ የ life coach እና ይህንን ትምህርት ሳስተምር 40 ምናምን መጽሐፍቶችን አይቻለሁ life coach ኦች ላይ የምመለከተው። በጣም እነሱም ኮራ አድርገው የሚያነሱት አንዱ ትልቁ ነገር የሰውን እድሜ የሚበላው ego ነው። በራስ ተኮር ያለ ህይወት ነው። ለምን የራስ ተኮር ህይወት comfortable zone ላይ ይሄ እኔነታችንን እንድንንከባከበው፣ እኔነታችንን እንድናረካው። ለዚህ እኮ ነው መጽሐፍ ቅዱስ በኤደን ገነት ሔዋን ለመብላት ደስ የሚያሰኝ፣ ሰው ደስ የሚያሰኘውን እየኖረ መኖር የለበትም። ደስ የሚያሰኘውን አይደለም የምንኖረው፣ ልከኛና እውነተኛ የሆነውን ነገር ነው የምናደርገው። ስለዚህ ሰው ከእግዚአብሔር agape love ሲወድቅ በራስ መውደድ ፍቅር ውስጥ ይወድቃል። ራሱን ለማርካት መኖር፣ ሰው ደግሞ ራሱን ለማርካት የሚኖር ሰው በዘመን በሙሉ እንደሱ ምስኪን የለም። ለምን? ስለማይረካ። ሰው እንዲረካና እንዲጠግብ የተደረገው በእግዚአብሔር ክብር ነው። ኢየሱስ በነፍሱ ሐሴት አደረገ። ለምን? የላከኝን የዘላለም አጀንዳ ፈጸምኩ አለ። የኢየሱስ ደስታ የአብን ፍቃድ ማድረጉ ነው። የኔና የእናንተ ደስታ የተሰወረው በአብ ፍቃድ ውስጥ ነው። የልቦናቸውንና አየር ላይ ለሚሰራው አለቃ የልቦናቸውንና የስጋቸውን ፍላጎት እያደረጉ ተመላለሱ ይላል። አየር ላይ የሚሰራው አለቃ የልቦናችንን ፍቃድ በምናስርገው ሲሰራ፣ በትንሣኤ የተነሳው ደግሞ የናዝሬቱ ኢየሱስ በእሱ ሐሳብ ስንያዝ የልቡን ፍቃድ በእኛ ያደርጋል። የሰው ክብር ይሄ ነው። ለምንድን ነው ሙሴን የሚያክል ተአምራት ያየ ሰው፣ ሙሴን የሚያይ አንድ ትውልድ የለወጠ ሰው እኮ ነው። አንድ ትውልድ ለውጧል። ባህር ከፍሎ አሻግሯል። አንድ generation ን በኩር ገሎ እስራኤልን በደረቅ ምድር ያሻገረ ሰው ነው። ግን እነዛን ተአምራቶች ድገም አላለውም። ድገም ያለው ክብርህን ሳይ ነው የምጠግበው። የሰው ልጅ ጥጋብ የእግዚአብሔር ክብር ነው። የእግዚአብሔር ክብር ማለት ደግሞ የእግዚአብሔር kabod essence ህይወት ማለት ነው። አዳም ሙሴ ይሄ አልተፈቀደልህም፣ እንትኑ dispensation ኑ አይፈቅድልህም አለው። ለምን? ሰው ፊቴን አይቶ በህይወት ሊኖር አይችልም አለ።
እኔና እናንተ ግን ፊቱን አይተን አይደለም፣ ፊቱን እንድናበራ ነው የተጠራነው። ከአንድ ክብር ወደ ሌላ ክብር እንድናንጸባርቅ የተጠራንበት dispensation ውስጥ ነው ያለነው። Understand አድርጎታል። Enlightened ነው ሙሴ፣ ግን dispensation ኑ ከለከለው። ለዚህ ነው መጽሐፍ ቅዱስ ሲናገር በአንደኛ ጴጥሮስ ላይ ለእናንተ ትንቢት የነገሩ፣ ለእናንተ የሚሆነውን ነገር የተናገሩ ነቢያት ሊያዩ እየፈለጉ በምንና በየትኛው ዘመን እንደሚሆኑ መረመሩ፣ ግን በእነሱ ዘመን እንደማይሆን አወቁ። የሆነው በእኛ ዘመን ነው። የገባንበት dispensation ይሄ ነው። ባለን ነው የምንገዛው። በምን እንገዛለን? በተካፈልነው፣ partake ባደረግነው በፍቅር ህይወት። ስለዚህ ዘመንን ከሚበሉ ነገሮች ቅድም ከምታዩቸው እነዚህ ላልተፈጠርንበትና ላልተሰራንበት፣ እኔ እንዲሁም በስም ከምጠቅሳቸው ብዬ ነው። በጥቅልል ሀሳብ እስከ 7 ያሉትን ተመልከቱ። እነዚህ ነገሮች በህይወታችን ካሉ ዘመን ይበላል፣ ከዘመን ጋር መተላለፍ ይሆናል። ይሄ እንዳይበላ ማምለጫው ግን agape love ነው። Agape love ምን ያደርገናል? Selfless love ያደርገናል። Sacrificial life ያኖረናል። ለእግዚአብሔርና ለሰዎች የሚገባውን ህይወት እንድንኖር ያደርገናል። ሁለተኛው በብርሃን ተመላለሱ። ቁጥር 8፣ ምዕራፍ 5 ከ8 እስከ 14፣ በብርሃን ተመላለሱ። በብርሃን ተመላለሱ። ቀድሞ ጨለማ ነበራችሁ፣ ሌላ identity፣ ሌላ ማንነት። አሁን ግን በጌታ ብርሃን ናችሁ። አሁን እኛ በብርሃን ተመላለሱ ከማለቱ በፊት ብርሃን ናችሁ፣ በፍቅር ተመላለሱ ከማለቱ በፊት የፍቅር partaker ኦች ነን። የእግዚአብሔር አይነት ፍቅር አለን። እኔ በሉ እስቲ፣ አይሰማም። የእግዚአብሔር አይነት ፍቅር አለኝ። እርግጠኛ ናችሁ? ምክንያቱም የእግዚአብሔር አይነት ፍቅር ያለን ተለማምደን አይደለም፣ ተወልደን ነው። አሁንም ደግሞ ብርሃን አላችሁ አይደለም የሚለው፣ ናችሁ። ያለን ሊጠፋ ይችላል፣ ያለን ይደበዝዛል። መሆን ግን ወዴትም ሊሄድ አይችልም። Innate ነው፣ nature ነው። Native original ትርጉሙ የማይጠፋ፣ የማይደበዝዝ ማለት ነው። Nature ማለት ብርሃን ናችሁ። ብርሃን አላችሁ አይደለም፣ ብርሃን ነህ። ኢየሱስ ያድናል። ሌላ ዘመንን ለመዋጀት የሚያስፈልገው ብርሃን ናችሁ ስለሚል በሆናችሁት ማንነት ተመላለሱ። ፍቅር ነን፣ ተመላለስንበት፣ ተማርንበት። ብርሃን ናችሁ፣ በብርሃን ደግሞ ተመላለሱበት። ይሄ ማንነታችን ነው፣ innate nature ኣችን ነው። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። እንደማ ተመላለሱ? እንደ ብርሃን። ሌላ ምልልስ የሚል ቃል ትመለከታላችሁ። ብዙ ጊዜ መራመድ አይደለ መድረስን የሚያመጣው? በዘመን ላይ መድረስንና መሆንን የሚያመጣልን ምልልስ ነው። አንደኛው ምልልስ በ light መመላለስ ነው፣ በብርሃን መመላለስ ነው። እንደ ብርሃን ልጆች ተመላለሱ፣ ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። አንደኛው ዘመን የሚለካው በፍሬ ነው። አንድ ሰው ይኸው ስንት ዘመን ስሰራ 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 ምንም ፍሬ የለም ካለ በ fruit ነው ዘመኑን የሚለካው ማለት ነው። Fruit መለኪያ ነው። ይሄ kairos የምንለው፣ seasonal የምንለው በፍሬ ነው። የማፍሪያ ጊዜ አለ። ለመዝራት ጊዜ እንዳለ ሁሉ ለማጨድ ጊዜ አለው። ለዚህ ነው መጽሐፍ ቅዱስ ደጎቢያና ተምች የበላውን ዘመን እመልሳለሁ ሲል ደጎቢያና ተምች መቼ ነው የሚመጣው? ባፈራ ነገራችሁ ላይ kairos time ኣችሁን ጠብቆ ነው የሚመጣው። ስለዚህ የፍሬያማነት ህይወት በፍሬ measure የምናደርግ ከሆነ ፍሬያማነትን በህይወታችን የሚያመጣው በብርሃን መመላለስ ነው። Measure የሚደረገው ህይወት በፍሬ measure ከተደረገ ፍሬያማነትን የሚያመጣው ብርሃን ነው። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ። ፍሬ የሌለው ነገር ዘመን ይበላል ማለት ነው። ይልቁንም ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነው። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። መደበኛው ትርጉም ላይ ላንብብ። ምዕራፍ 5 ከ9 እስከ 10 አዲሱ መደበኛ ትርጉም፣ እንግሊዘኛ የያዛችሁ የ NIV New International Version ኑን ተጠቀሙና እንደሚል ቃል አለ። NIV ላይ እንደሚል ቃል አለ። ምክንያቱም ሁሉ ነገር እንዲታዩ የሚያደርገው ብርሃን ነውና፣ ስለዚህ አንተ የተኛህ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ተብሏል። ማን ያለው? ከዘፍጥረት እስከ ሚልኪያስ መጽሐፍ ይሄ ጥቅስ የለም። ከኢሳይያስ ጋር ሰዎች ከ Septuagint የግሪኩ ከዕብራይስጥ ወደ ግሪኩ ሲተረጎም የ Septuagint የሰባ ሽማግሌዎቹ ትርጉም ላይ አጠጋግተው ሊተረጉሙት ይፈልጋሉ። ግን literally አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል የሚለው ቃል የትም ቦታ ላይ የምታገኙት ቃል አይደለም። ወይ ጌታ ኢየሱስ ክርስቶስ ከተናገረው ተወስዶ ይሆን I don't know። እኔ ስላልገባኝ ግን የኋላ ትርጉም የለውም ይሄ ክፍል።
ግን እንዳለ እንውሰደውና እንዲህ የሚል ቃል ነው። ምክንያቱም ሁሉ ነገር እንዲታይ የሚደረገው ብርሃን ነውና፣ አንተ የተኛ ንቃ፣ ከሙታን ተነስታ ክርስቶስ ያበራልሃል። አንዳንድ ነገሮች፣ ይህም በደንብ ያዙ። አንዳንድ ነገሮች ስላልተገኙ ሳይሆን ለተገኘው ነገር ስላልነቃን በተገኘው ነገር ተጠቃሚ አልሆንም። ስላልተገኘ አይደለም፣ አንዳንድ ነገር ለተገኘው ነገር ስላልነቃን ነው። ንቃ የሚል ቃል አለ። ለተገኘንበትና ላስገኘን ነገር መንቃት ሌላው ዘመን እንዳይበላ ያደርጋል። ለአንድ ነገር ስንነቃ እንቅልፍ፣ ለአንድ ነገር ስንነቃ ደግሞ በብርሃኑ ብርሃንን ማየት አለ። ይሄ consciousness የምንለው ነው። Christ consciousness ብዬ ከዚህ በፊት አስተምሬያለሁ። ለክርስቶስ መንቃት የሚል። ሰው ሁሌ ምላሽ የሚሰጠው ነፍሱ ለነቃችበት ነገር ነው። ነፍሱ ለነቃችበት ነገር ሰው ውሳኔ ይወስዳል፣ ሰው ይኖርለታል። ለዚህ ነው በኤፌሶን መጽሐፍ ላይ ሐዋርያ ጳውሎስ ሲናገር ምዕራፍ 1 ጀምረን ምዕራፍ 2፣ ምዕራፍ 3 ላይ በክርስቶስ የተደረገልንና የተደረግነውን ነገር ከተናገረ በኋላ ምዕራፍ 4 ላይ ሲመጣ ተራመዱ የሚል የሚጀምረው ለዛ ነው። ለመራመድ ግን መንቃት ይፈልጋል። ንቃተ ህሊና፣ መንቃት የምንላቸው ቃላቶች እዚህ ጋር ይሄ ቃል ይዟቸው እንመለከታለን። ለመራመድ ትልቁን የሚፈልገው ውሳኔ ነው። ለመወሰን ትልቁ ነገር ደግሞ ለነቃንበት ነገር ነው የምንወስነው። ለነቃንበት ነገር ነው ሁልጊዜ ውሳኔያችን የሚሆነው ማለት ነው። ስለዚህ በሌላ አማርኛ ጳውሎስ እያላቸው ያለው ለኤፌሶን አማኞች በክርስቶስ ለተደረገላችሁና ክርስቶስ ላደረገላችሁ ነገር ንቁ እያላቸው ነው። ለዛ ንቁ። ብርሃን ሁሉ ነገር እንዲታይ ያደርጋል። ነገር ግን ዓይኑን ለጨፈነ ሰውስ ሊታይ አይችልም። ብርሃኑ ሁሉ እንዲታይ ነው ያደረገው። የእግዚአብሔር ብርሃን ሁሉ እንዲታይ አድርጓል። እግዚአብሔር በክርስቶስ ባበራው ብርሃን ሁሉ እንዲታይ አድርጓል። ስለዚህ በሁለት ነገር ሰዎች ላያዩ ይችላሉ። አንደኛ የብርሃን እጥረት፣ ሁለተኛ የአይን መጨፈን ነው። ክፍሉ የቱን ነው የሚያወራው ነው። የዚህ ዓለም ገዢ የማያምኑትን ምን አደረገ ነው የሚለው? አጨለመ። የሐሳብ መጨለም። ለምን? የክብር ወንጌል የሆነው ክርስቶስ እንዳይበራላቸው የዚህ ዓለም ገዢ ሐሳባቸውን አጨለመ። የብርሃን እጥረት ክርስቶስ እንዳያበራ አደረገ ማለት ነው። የማያምኑ ጋር፣ የምናምነውስ ጋር እያዩ እንዳያዩ፣ እየሰሙ እንዳይሰሙ የሚል ቃል አለ። ስለዚህ እያዩ እንዳያዩ ማለት አንድ ጊዜ roller coaster ነው ምናምን የሚባል መጫወቻ ከልጆቼ ጋር አንድ አገር ውስጥ ስንጫወት እና ይሄ መኪናም ምናምን ይሄ አይን ላይ የሚጠለቅ ነገር አድርገው ሲጫወቱ አሜሪካ፣ እኔ ከነሱ ጋር ግባ ስባል አይኔን ጨፈንኩት። እነሱ ሲዝናኑ እኔ አይኔን ጨፍኛለሁ። ምን እንደሆነ ራሱ አላውቅም። አብሬያቸው ቆይቼ ነው የወጣሁት። በዓላማ ነው አይኔን የጨፈንኩት ላለማየት። ዛሬ አማኞች መጽሐፍ ቅዱስ ክርስቶስ አብርቶልናል። አይናችንን ከጨፈንበት ግን እንክፈት ነው። አሁን የኛ የብርሃን እጥረት ያለው ክርስቶስ ስላላበራልን አይደለም፣ አይናችንን ስለጨፈነን። አይናችንን የጨፈነው ምንድን ነው? መጋረጃ። ያ መጋረጃ ምንድን ነው? ሃይማኖት፣ ህግ። ህግ። ሰው ህግን ዝም ብሎ ከሰማ በቀኑ 7 ሰዓት በአራት ብርድ ልብስ ለጥ ብሎ ይተኛል። ድብርት ነው የሚይዘው። ለዚህ ነው አዚም የሚለው። ማነው አዚም ያደረገባችሁ ማለት በሰባት ብርድ ልብስ ከቀኑ 7 ላይ ለጥ ብሎ አንድ ሰው ከተኛ በቃ religion አግኝቶታል ማለት ነው። By the way ለመንቃት ምንም አይነት ውጫዊ ነገር አያስፈልገንም። የሚያስፈልገን አንድ ነገር ነው። ብዙ አማኞች ማነቃቂያ ቦታ እየሄዱ የሚነቃቁ አማኞች አሉ። ባትሪ ጨርሰው ንቃ የሚባልበት ቦታ ሄደው እዛ መንቃት አይደለም መንቃቃት ነው የሚያጋጥመው። አንተ የምትተኛ ንቃ ይልና በምን ልንቃ ስትል ክርስቶስ ያበራልሃል። ለዚህ እኮ ነው የኤፌሶን ጸሐፊ ሲናገር በክርስቶስ የተደረጉትን በሰማያዊ ስፍራ የሆነውን አጠቃላይ ከነገራቸው በኋላ አንድ ነገር ይነግራቸዋል። የልቦና አይኖቻችሁ እንዲበሩ።
ሰው ከእግዚአብሔር መንፈስ ጋር ከሆነ በማይመች ሁኔታ ውስጥ መገለጥ አለ። የመዝለሉ ምክንያት በመንፈስ የሚሆን ብርሃን ነው። እየሄደ መንገድ ላይ ድምፅ ይሰማል፣ ይነቃል። ሃሌሉያ! ለዚህ ነው ወደ ኢየሱስ ዞር የሚያደርገን መንፈስ ቅዱስ ነው። ፊደል ይገላል ይላል፣ መንፈስ ሕይወትን ይሰጣል። ለዚህ ነው መጽሐፍ ቅዱስ እየተነበበ ሰው ፊደል ላይ ካለ አይነቃም። መንፈሱ ግን የቃሉ መንፈስ ካገኘው ግን ይዘላል። ብሉይ ኪዳን ይቀመጥ አዲስ ኪዳን። ለዚህ ነው የአንደኛ ጴጥሮስ መጽሐፍ ሲናገር በብሉይ ኪዳን የክርስቶስ ኢየሱስ መንፈስ ይላል ትንቢት ተናገረባቸው። መንፈስ ቅዱስ መጽሐፍ ሰጣቸው አይልም፣ ትንቢት አናገራቸው። የማ መንፈስ? የክርስቶስ መንፈስ። ከዛ መትጋት ጀመሩ ይላል። በየትኛው ዘመን እንደሚሆን መቼ እንደሚሆን ያተጋቸው ጀመረ። ዛሬ እኔና እናንተ ውስጥ ያለው የዓለም መንፈስ አይደለም። እኔና እናንተ ውስጥ ያለው የፍርሃት መንፈስ አይደለም። የልጁ መንፈስ ነው ያለው። ስለዚህ ድብርት አንተ ጋር ሊሰራ አይችልም። Depression መስራት አይችልም። Stress መስራት አይችልም። ኢየሱስ ያድናል። በባዶ ሜዳ ይቀሰቅስሃል። በቤት ይቀሰቅስሃል። ነገ ምን እንደሚሆን አታውቅም፣ ግን የክርስቶስ መንፈስ ይቀሰቅስሃል። እግዚአብሔር እኔና እናንተን ለመቀስቀስ የሚጠቀምበት አንዱ ትልቁ ምክንያት ነገ ሎተሪ አለ አይደለም የሚለው፣ ልጁን መግለጥ ሲጀምር፣ ልጁ መገለጥ ሲጀምር ከእንቅልፍ ትነቃለህ። ትክክለኛ ማንቂያ ክርስቶስ ነው። በሌላ የነቃ ሰው ካለ አብሮት አዚምም አለ፣ ድንዛዜ ነገር አለ። ለነቃንበት ዓለም ነው የምንያዘው። ለሕግ ዓለም የነቃ በሕግ ዓለም ይያዛል። የነቃንበት ዓለም ነው ሕይወታችን እንዳይበላ የሚያደርገው፣ ዘመናችን እንዳይበላ የሚያደርገው። ኖህ ትውልዱ እንደሚጠፋ ነቃ። Busy ነበረ መርከብ ሲሰራ። ስለዚህ አሁን ለኖህ ወደ ዓለም አትሂድ፣ ከዓለም ጋር አትደባለቅ ምናምን የሚባል ትምህርት አያስፈልገውም። ነቅቷል። እሱ ለሌላ ዓለም ስለነቃ ለዚህኛው ዓለም መሆን አይችልም። ለነቃንበት ዓለም ነው የምንኖረው። ስሙ ይባረክ። ክርስትና የትግል ህይወት አይደለም ወገኖች፣ ወይ ክርስትና የብርሃን ህይወት ነው። የበራልን ህይወት ነው ዘመናችንን ይዞን የሚሄደው። ጠለቀ ከሃይማኖታዊ ስርዓት ልንወጣ ይገባል። እግዚአብሔር ይኸውላችሁ መዝሙርም አልሰጠንም፣ ጸሎትም አልሰጠንም። ለማንቂያ የሰጠን person ነው። አንተ የምትተኛ ንቃ አለና ክርስቶስ ያበራል። ስለዚህ መንፈስ ቅዱስ በመንፈሳችን ላይ የክርስቶስን ብርሃን ልክ አእምሯችን ላይ መብራት ሲጀምር ከተኛንበት እንነቃለን። ሰው በሌሊት ውሃ እንደፈሰሰበት ብድግ ይላል። ይሄ ትምህርት ለብዙ ሰው ላይመች ይችላል። ለምን? የተኛ ሰው መቀስቀስ ከባድ ነው። ብርድ ብርድ ይለዋል። ግን ሃይማኖት ብርድ ልብስ ነው፣ መነሳት አለበት። አያችሁ፣ አባብሎ ያስተኛል፣ አዝሎ ያስተኛል፣ ጡጦ ሰጥቶ ያስተኛል። ነገር ዛሬ ለቆ ይሄዳል። ኢየሱስ ያድናል። ዓለም ስትለውጥ ለነቃህበት ነው sensitive የምትሆነው። Sensitive ነትህ ለነቃህበት ዓለም ነው፣ ለተያዝክበት ዓለም ነው። ሰው እኮ ጥልቅ ባለ game ውስጥ ሲገባ እናትና አባቱ አጠገቡ ተቀምጦ ይረሳል ይላል፣ ምግብ ይደርቃል። ለ conscious ሆኖ ለ game ከ game በላይ conscious የሚያደርግ የክርስቶስ ኢየሱስ ማንነት አለ። ያነቃል። እርግጠኛ ነው ጸሐፊው። ክርስቶስ ያበራል ነው የሚለው። ያበራል። ከምን ያወጣል? ይሄ ብርሃን ከተኛንበት ያነቃናል። ምንም ምክንያት እንዳትሰጡ። አዚም ነው። አዚምን ደግሞ የሚወልደው religion ነው፣ ሃይማኖት። የግሪኩ ቃል አንተ የምትተኛ ንቃ የሚለው ቃል የህይወት ስርዓትን ማቆም ማለት ነው። ሰው ሲተኛ እኮ temporary death ነው፣ ጊዜያዊ ሞት ነው ማለት መኖር ያቆማል። ሰው እኮ ሲሞት ሲተኛ አታውቁም? መኖር ያቆማል እኮ ሰው፣ cease ነው የሚያደርገው። ይህንን የህይወት ስርዓት cease የሚያደርግ ህግ ነው። Fervency ያችሁን ጠብቁ። ከመንፈስ ቅዱስ ጋር ሁልጊዜ light፣ የ Christ light ብቻ አስገቡ። ዓለማችሁ ያልሆነውን ነገር አታስገቡ። ዓለማችሁ ላልሆነ ነገር አትንቁ።